ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። አሜን። እግዚአብሔርን አመሰግናለሁ ስለዚህ ጊዜ ደግሜ። ዘፍጥረት ምዕራፍ 10 ታወጡና እግዚአብሔር በልቤ ያስቀመጠውን ቃል አካፍላችኋለሁ። መልእክት እንግዲህ በተለያየ አይነት መስመር ነው አንድ ሰባኪ የሚቀበለው። Direct ከእግዚአብሔር ቀጥታ የሚቀበል ሰው አለ። እንደገናም ደግሞ ሁኔታዎች መልእክትን ይሰጡናል። አንድ ሰባኪ እንደኔ ወደ ስብከቱ መጽሐፍ ቅዱሱን ይዞ ሲሄድ አንድ ሰው ፓስተር ፓስተር ይለውና ችግሩን ያካፍለዋል እና ዝርዝር ነገር ይነግረዋል። እና ያ ሰባኪ ትምህርቱን ወይም ስብከቱን ሲጀምር ከዛ ሰው ችግር እየተነሳ ሰውየው የነገረውን ያስተምርበታል። እና ሰውየው እዛው ቁጭ ብሏል። አንድ ወንድም አለ መካከላችን እያለ ያስተምራል። ስብከቱን ሲጨርስ መጣና ፓስተር፣ ስሜን መጥራት ብቻ እኮ ነው የቀረ፣ በእኔ ችግር እኮ ነው እንዳለ ያስተማርከው። ስሜን ትጠራኛለህ ካሁን ካሁን እያልኩ እየተሸማቀቅኩ ነበረ እና እንዴት እንዲያረክ እንድትጸልይልኝ ነበር የነገርኩ ሲለው፣ አንተ እዚህ ቁጭ ብለህ እኔ ቆሮንቶስ ምን አስኬደኛል? የተዘጋጀሁት ከቆሮንቶስ ነበረ። Historical background አውዱን ምናምን እያልኩ ቆሮንቶስ ከምናገር አንድ ወንድም አለ መካከላችን እያልኩኝ ባስተምር ጥሩ ነው አለ። እና አንዳንድ ጊዜ መልእክቶች ከምናየው እዛው ካለው እግዚአብሔር ይሰጠናል ልላችሁ ነው። እና ይህንን መልእክት እግዚአብሔር በውስጤ ሲያስቀምጥ፣ ትኩረት ሰጥቼ እንዳየው ሲያደርግ፣ አሁን እኛ እያለፍንበት፣ ምድራችን እያለፈችበት፣ ቤተ ክርስቲያን እያለፈችበት፣ ቅዱሳን በአብዛኛው አእምሯቸው የተያዘበትን ነገር እንዲሁ እያሰብኩኝ ስጸልይም በእግዚአብሔር ቃል እግዚአብሔር ምላሽ የሰጠኝን ነው የማካፍላችሁ። ዘፍጥረት ምዕራፍ 10 ከቁጥር 1፣ ይቅርታ፣ ከቁጥር 8 ልጀምር። ዘፍጥረት ምዕራፍ 10 ቁጥር 8 ላይ እንዲህ ይላል፣ ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱም መጀመሪያ በሰናዖር አገር በባቢሎን ኦሬክ፣ አርካድ፣ ካልኔ ናቸው። አሦርም ከዚያ አገር ወጣ። ነነዌን፣ ረቦን ከተማ ካልህን፣ በነነዌ በካልህ መካከል ሬሴንን ሰራ። እርሷም ታላቂቱ ከተማ ናት። ስለ ግዛታዊነት፣ ግዛት የሚለውን አንዳንዶች ስርወ መንግስት ይሉታል። ግን ብዙ እንደዛ የተራቀቁ ቃላትን ከመጠቀም ስለ ግዛታዊነት ትንሽ ብናይ ጥሩ ነው። ግዛታዊነት ወይም ግዛትን ማስፋፋት፣ ተስፋፊነት እና የኔ ነው ማለት በመጽሐፍ ቅዱሳችን organized በሆነ፣ በደንብ መስመር በያዘ ሁኔታ የምናገኘው አሁን ባነበብነው ክፍል ውስጥ ነው። ይሄ ሰው ናምሩድ ይባላል። በዘፍጥረት ላይ የተገለጠ፣ በዘፍጥረት ውስጥ ትልቅ ስፍራ የተሰጠው ሰው ነው። ናምሩድ ኃያል ነው፣ powerful ነው፣ influential ነው፣ ተጽዕኖ ያመጣል እና አዳኝ ነው ይላል። ደግሞ አዳኝ ብቻ ሳይሆን ግዛቱን የሚያስፋፋ፣ መስፋፋትን የሚወድ፣ ብዙ ሀገሮችን የወረሰ፣ ታላቂቱን ከተማ የሰራ፣ በተለያዩ ሀገራት ውስጥ የራሱ የሆነ መገኘት ያለው ሰው ነው ናምሩድ።
ምናልባት ናምሩድ የሚባል ሰው እዚህ ካለ ወይንም ናምሩድ የሚል ስም ለልጁ ያወጣ ካለ ትንሽ እንዲያስብ አስባ። ምክንያቱም ይሄ ኃያል ነው፣ እንደዚህ ነው የሚለው ሀሳብ ናምሩድን በአሉታዊ ሳይሆን በአዎንታዊ መስመር እንድንረዳው ስለሚያደርግ ናምሩድ ብለን ስም አውጥተን ሊሆን ይችላል። ግን የስሙ ትርጉም አማጺ ማለት ነው፣ አመፀኛ ማለት ነው። እና ናምሩድ በአመፅ የታወቀ ሰው ነው። አመፅ የሚያደርገው ደግሞ አዳኝ ስለሆነ ነው። አዳኝ የሚለውን ሀሳብ ከአውሬ ጋር ብቻ እንዳታገናኙት አደራ። Hunter ነው። አዳኝነቱ ምንም ነገር ነው። ምንም ነገር ካገኘ የራሱ ያደርጋል። ስልጣን የራሱ ያደርጋል። ገንዘብ የራሱ ያደርጋል። ሰው የራሱ ያደርጋል። መልክዓ ምድር የራሱ ያደርጋል። ምንም ነገር ካገኘ ናምሩድ ኃይሉን ተጠቅሞ፣ ተጽዕኖውን ተጠቅሞ የራሱ ያደርጋል። ስለዚህ ሰው ሁሉ አውቆታል ናምሩድን። ስለዚህ ናምሩድ መጣ ከተባለ ያለው ነገር ሁሉ ይወሰዳል ማለት ነው። እና ይሄ ናምሩድ ግዛታዊነትን፣ የኔ ማለትን፣ አትንኩብኝ ማለትን ለምድር ያስተዋወቀ፣ ይህ የእሱ የሆነውን ነገር ሊወስድ የመጣውን ሰው ከማጥፋት የማይመለስ ኃይል ስላለው፣ ብርታት ስላለው፣ ብቃት ስላለው፣ እውቅና ስላለው፣ ይሄንን ጉዳይ የማይደራደርበት ስለሆነ ሰው ሁሉ ያውቀዋል። ከእግዚአብሔር በታች ወይም በእግዚአብሔር ፊት ኃያል እንደ ናምሩድ የለም ተብሏል። ኃይለኛነቱ ተነግሮለታል። ስለዚህ ተስፋፊ ነው። የ empire spirit ወይም የግዛት ተስፋፊነት spirit ወይም ግዛት የኔ ነው የማለት ነገር በናምሩድ ውስጥ በደንብ የሰረጸው፣ በዚህ በምድራችን ላይ የሰረጸው በናምሩድ የተነሳ ነው። እና ብዙ ዝርዝሩ ሳልገባ አንድ ፕሮጀክቱን ብቻ ላስተዋውቃችሁ። ናምሩድን ብዙ አናውቀውም፣ ግን ፕሮጀክቱን በደንብ እናውቀዋለን። ስራውን በደንብ እናውቀዋለን። ያቀረበውን፣ ከሰው ጋር ያስተዋወቀውን ወይንም ደግሞ በሰው ታሪክ ውስጥ የፈጸመው ነገር ከባድ ስለሆነ ፕሮጀክቱን በደንብ እናውቀዋለን። እና አሁን ፕሮጀክቱን ሳነበው ናምሩድ ማን እንደሆነ ይገባችኋል። ዘፍጥረት ምዕራፍ 11፣ 10 ላይ ናምሩድን ካስተዋወቅኳችሁ ወደ 11 እንሂድ። አሁን በደንብ ይገባችኋል ናምሩድ የሰራው ስራ። ምዕራፍ 11 ከቁጥር 1 ጀምሮ እንዲህ ይላል። ምድርም ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ከምስራቅ ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነላቸው። እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ። እግዚአብሔርም በዚያ የምድርን ቋንቋ ሁሉ ደባልቋልና፣ ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል። አሜን እንደማትሉ አውቃለሁ፣ ግን እንኳን ተበተኑ። ናምሩድ ይህንን ፕሮጀክት አስተዋወቀ። አሁን ቅድም እንዳየነው ታላቂቱ ከተማ ድረስ ተጽዕኖ influence ኡ እንደመጣ አይተናል። ስለዚህ ናምሩድ አንዱ ፕሮጀክቱ ይሄ የባቢሎን ግንብ ነው። ከዚህ እስከዚህ የኛ ነው። ግንቡን መስራት ያስፈለገው ምንድን ነው? ግዛቱ የኛ ነው። ከዚህ በኋላ ምንም ነገር እንዲገባም እንዲወጣም አንፈልግም። ከዚህ እስከዚህ ባለው ነገር ውስጥ የእኛ ቁጥጥር ስር ሆነ ማንም እንዲገባ ማንም እንዲወጣ ከኛ ሐሳብ፣ ከኛ ፈቃድ፣ ከኛ ወገን ያልሆነ ሁሉ ወደዚህ እንዲገባ አይፈቀድለትም፣ እንዲወጣም አይፈቀድም። እግዚአብሔር መጣ፣ አየ። ናምሩድ ህዝቡን እንዳስተባበረ፣ ናምሩድ ህዝቡን እንዳጻመፀ፣ ናምሩድ ህዝቡን በተሳሳተ አመለካከት አእምሯቸውን እንደሞላ አየና ይሄንን ከመስራት የሚከለክላቸው ማንም የለም፣ ይሄንን መከልከል የምችል እኔ ነኝ አለና ወረደና በተናቸው። አሁንም ይበትንልን። አሜን። መቼም እርግማን ይመስላል እንጂ በረከት ነው። ወደ እግዚአብሔር ሐሳብ መበተን በረከት ነው። አሜን። ጠዋት ያሉ ብዙ አይከብዳቸውም ይሄ ሐሳብ። ስለዚህ እግዚአብሔር ምን አደረገ? ይሄንን የግዛታዊነት አስተሳሰብ ከዚህ እስከዚህ የኔ ነው፣ ይሄንን ግንብ ሰርቻለሁ፣ ከዚህ ግንብ ማለፍ ክልክል ነው፣ በቃ ይሄ እስከ ዘላለም የኔ ብቻ ነው የሚለውን አስተሳሰብ እግዚአብሔር በተነው። አሜን። ማለት እኛ ራሳችን አንዳንዴ ራሳችንን ማየትም ጥሩ ነው። ከዚህ አስተሳሰብ የራቅንን ወይ? በቃ ከዚህ እስከዚህ የኔ ነው የሚለው ምንም ነገር ምንም ይሁን እኮ ያ አሁን ባቢሎን የምትፈለግ ነች። እንደው ስታዩ በታሪክ ውስጥ እስከ ራእይ ድረስ ብዙ እርግማን ያለባት በጣም እርኩሰት። ይሄንን የገለጠልኝ ጠዋትም ስነግራቸው ነበረ። በ1983 walk አረግ ነበረ። በዚህ በአውቶቡስ ተራ በኩል በሚካኤል መጥቼ በአውቶቡስ ተራ በአጋጣሚ መሄድ ነበረብኝና በእግሬ walk ሳረግ ቀበሌ ይሆን announce ያደረገው ወይንም ማን እንደሆነ አላቅም። ይሄ ተለጣፊ ሱቆች ግንብ ስር መስራት ትችላላችሁ ተብለዋል። እዛ ጋር የሚነግዱ ግንብ ስር መስራት ትችላላችሁ ተብሎ ሰው እየሮጠ ከዚህ እስከዚህ የኔ ነው፣ ከዚህ እስከዚህ የኔ ነው እያለ ድንጋይ ምናምን ቆርቆሮ ያስቀምጣል። እና ሲተራመሱ ቆሜ ያለው እና ማይረሳኝ ሕሊናዬ ላይ የተሳለ አንድ ሰው ያለ እየሮጠ መጣ። ምናልባት የምታስታውሱ ካላችሁ ግንቡ ጥግ ሽንት ነው ያለው፣ ሰው የሚሸናበት ነው ያለው። እዛ ሽንት ላይ ልክ ዋና እንደገባ ሰው ነው መጥቶ ዝርግት አለ። ዝርግት አለና እጁን ዘርግቶ ከእጄ ጫፍ እስከ እግሬ ጫፍ የኔ ነው አለ። ከዚህ እስከዚህ ይሄ እኮ ሽንቱ ላይ ነው የወደቀው። እና ዞር ዞር ሲል ሁሉም ሩጫ ላይ ነው። እና እኔ ገርሞኝ ስለማይ ወንድሜ ድንጋይ በማድረግ ትተባበረኛለህ አለ ለመነሳት። እና ሳይ አንዳንዱን ነገር ድሮ ያየሁትን picture ለምን መንፈስ ቅዱስ እንዳመጣው አላውቅም። ሰዎች አሁን ሄደው በቃ ሄደው ከዚህ እስከዚህ የኔ ነው የሚሉት እርኩሰቱ፣ ያ ቦታ ያለው ታሪክ ምኑ ቢታይ እኮ ወገኖቼ ቅዱስ ነው ከማለት ይልቅ እርኩስ ነው ለማለትም ይቀላል። ለማንኛውም ባቢሎንን መስራት ጀመረ፣ ግንቡን መስራት ጀመረ። እግዚአብሔር ግን ግንቡን አፈረሰ፣ አስቆመ፣ መስራት ተዉ። አሜን። ይኸውላችሁ እንግዲህ እየተቀዳም ነው። አንዳንዴ እንደ ነቢይም ያደርገኛል፣ እናገራለሁ። እግዚአብሔር ከሰጠኝ እግዚአብሔር እንደዚህ ይላል፣ መስራት ይተዋሉ ይላል። ይሄ ግዛት ይሄ የኔ ነው የሚለው አለ አይደል? እየበዛ መጥቷል አይደል? አሁን ከዚህ እስከዚህ የኔ ነው የሚለው ነገር አለ አይደለም? ቋንቋ ይደበላለቃል። የምታዩት ነው። ቋንቋ ይደበላለቃል። እግዚአብሔር ቋንቋ ደበላለቀ፣ በተናቸው ይላል። አንዳንዴ በተናቸውን እንደምን አያዩትም ሰዎች? እንደ በረከት አያዩትም። እንደ በረከት አያዩትም። እንዴት እግዚአብሔር ይበትናል? እንዴት እግዚአብሔር ቋንቋ ይሰጣል? እንዴት ማለት ይሄ ግዛታዊነት፣ ይሄ የ empire spirit፣ እግዚአብሔር empire ሳይሆን kingdom ነው ይዞ የመጣው። አሜን። ግዛታዊነት ሳይሆን ሰማያዊነት ነው ይዞ የመጣው። ስለዚህ ወደ ሰማያዊነት ሰዎች እንዲያስቡ ግዛታዊነትን ይበታትነዋል። አሜን አሜን።
ያዕቆብ ልጆቹን ሲጠራቸው ምናልባት በኋላ ነው የምታዩት። ያዕቆብም ብዙ እግዚአብሔር የበታተናቸው ማየት ይቻላል፣ ግን አንዱ ስለመጣልኝ ነው። ያዕቆብ ልጆቹን ኑ አላቸው። ኑ የመጨረሻ ዘመን የሚያገኛቸውን በረከት ልባርካችሁ ይልና ባረካቸው፣ እንደ በረከታቸው ባረካቸው ይላል። እስቲ አንድ ጊዜ በሉ፣ ባረካቸው በሉ፣ እንደ በረከታቸው ባረካቸው። ሲባርካቸው ሁሉንም እያመጣ ሲባርክ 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 ሌዊና ስምዖን ላይ ሲመጣ ሌዊና ስምዖን የእናንተ በረከት ልንገራችሁ፣ በምድር ላይ ከፋፍላችኋለሁ፣ በያዕቆብ እበታትናችኋለሁ። አሜን የሚል ሰው እዚህ እንደማይኖር እርግጠኛ ነኝ። ባረካቸው፣ እንደ በረከታቸው ባረካቸው። ለምንድን ነው የባረካቸው? ምን ብሎ ባረካቸው? በያዕቆብ እከፋፍላችኋለሁ፣ እበታትናችኋለሁ። ምክንያቱም እናንተ አንድ ላይ ካላችሁ፣ እናንተ የሆነ የ empire spirit ስላላችሁ፣ የግዛት spirit የኔ የሚል ነገር ስላላችሁ፣ ምክራችሁ በምክራችሁ ጉባኤ አይተባበር። ስለዚህ ቋንቋችሁ ጥሩ ስላይደለ አንዳችሁን እዛ አረጋለሁ፣ አንዳችሁን እዛ አረጋለሁ፣ አንዳችሁን እዛ አረግና በዚህ በመበታተን እባርካችኋለሁ። በኋላ ነው አሜን የምትሉት። አሁን አሜን አትሉ ሲገባችሁ። ግን እግዚአብሔር እንደዚህ ብሏል ስላለኝም ነው ደፍሬ የምናገረው። እነግራችኋለሁ፣ ከዚህ በኋላ ግዛታዊነት በምድራችን በዓለምም ላይ ቦታ የለውም። የእግዚአብሔር መንግስት prevail ያደርጋል። አሜን። እያየለ ይወጣል። አሜን። ሃሌሉያ ሃሌሉያ። ለዚህ ነው እንግዲህ ምዕራፍ 10ን አየን፣ ምዕራፍ 11ን ትንሽ አስተዋወቅኳችሁ። ምዕራፍ 12 እንሂድ። ዘፍጥረት ምዕራፍ 12። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አሜን። ብዙ ጊዜ ጥያቄ ይፈጥርብኝ ነበር። እግዚአብሔር ሆይ ለምንድን ነው አብርሃምን እዛው ያልባረከው? ለምን ውጣ አልከው ስል ከ empire spirit ነው ያወጣው። ከዚህ ከናምሩድ አሰራር ነው ያወጣው። ከናምሩድ አስተሳሰብ ነው ያወጣው። ናምሩድ ከሰራው ከዛ ግዛት ነው ያወጣው። ሌላ ዓለም እንዳለ ሊያሳየው ነው ያወጣው። ሌላ የበረከት ዓለም፣ ያላየው ዓለም እንዳለ ሊያሳየው ነው ያወጣው። ከዛ አወጣውና እንደዚህ አለው፣ ከዛ ምድር አወጣውና ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረሃለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ይልና የምድር ነገዶች ሁሉ በአንተ ይባረካሉ። የሆነች ቀበሌ ሳይሆን፣ የሆነች አካባቢ ሳይሆን፣ የሆነ ግዛት ሳይሆን ወደ ምድር ስፋት፣ ወደ ሰፊ ስፋት፣ ወደማታይ ወዳልተረዳኸው የኔ ነው ብለህ ብቻ ወሰን ወደማታደርገው ወሰን ወደሌለው በረከት አስገብቻለሁ። ስለዚህ እግዚአብሔር በናምሩድ የተጀመረውን ፕሮጀክት አፈረሰና በአብርሃም ሌላ። አሜን። አንዳንዶቻችሁ እንዲህ ትላላችሁ፣ እኔ እኮ አንድ ሰው ነኝ፣ ምን ለውጥ አመጣለሁ በምድር ላይ ካላችሁ፣ እኔ የአንድ ሰው ለውጥ አይቻለሁ እዚህ ውስጥ። ናምሮድ በ negative በአሉታዊ መስመር ተጽዕኖ አመጣ። እግዚአብሔር ደግሞ በአዎንታዊ መስመር በ positive መስመር ተጽዕኖ የሚያመጣ አንድ አብርሃምን አገኘ። አንድ ሰው ካገኘ እግዚአብሔር ይሰራል። አሜን። አንድ ሰው ከሀሳቡ ጋር የተስማማ ሰው ካገኘ እግዚአብሔር ይሰራል። ስለዚህ የናምሩድን ፕሮጀክት ያስቆመው እግዚአብሔር አብርሃምን ጠራ፣ አፈራረሰውና አብርሃም ሆይ አለው፣ ናውጣ፣ ከዚህ አስተሳሰብ ናውጣ፣ ከዚህ አመለካከት ናውጣ፣ እኔ ወደማሳይህ ምድር ውጣ። የምድር ነገስታት የምድር ነገዶች ሁሉ በአንተ ምን ይሆናሉ? ይባረካሉ። የሆነ አጥር ሰርተህ አትቀመጥ። ከዚህ እስከዚህ የኔ ነው ብለህ ለዛ አትታገል። ከዛ ያለፈ በረከት፣ ከዛ ያለፈ ሰማያዊ የሆነ አጀንዳ በሕይወትህ አለኝ። አሜን አሜን። አብርሃም በታሪክ ውስጥ ሲታገል ነው የቆየው። ምዕራፍ 13፣ ምዕራፍ 14 ከ empire አስተሳሰብ ጋር ሲታገል ቆየ። ትንሽ አንድ ነገር ላሳያችሁ። እየጨረስኩ ነው መልእክቴን። ቶሎ ቶሎ ስሙኝ። ቶሎ ቶሎ ይሰማል ወይ ካላችሁኝ፣ አዎ ይሰማል። ተከታተሉኝ ቶሎ ቶሎ። ምዕራፍ 14 ላይ አብርሃም ከነገስታት ጋር ተዋጋ። ከነገስታት ጋር ተዋጋ እና ምን አረገ? የሰዶም ንጉሥ ምርኮ ውሰድ አለው።
ከነገስታት ጋር፣ ከግዛት ከተስፋፊዎች ጋር ታገለ። ከዛ በኋላ የሰዶም ንጉሥ፣ ቁጥር 14 21 ላንብበው። የሰዶም ንጉሥ አብርሃምን ሰዎቹን ስጠኝ፣ ከብቶችን ግን ለአንተ ውሰድ አለው። አብርሃምም የሰዶምን ንጉሥ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አሜን። አንተ አብርሃምን ባለጠጋ አደረግኩ እንዳትል፣ ብላቴኖቹ ከበሉት በቀር፣ ከእኔ ጋር ከሄዱት ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አውናን፣ ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። እኔ አልፈልግም። እኔ አልፈልግም። ቅድም እንዳልኳችሁ ናምሩድ ምንድን ነው ብያለሁ? አዳኝ ነው። ያገኘውን ነገር ሁሉ ለራሱ የሚያደርግ ነው። አብርሃም ግን እንደዚህ አለ። አሁን ወደ kingdom principle መጥቻለሁ። ከግዛታዊነት ወደ ሰማያዊነት መርህ መጥቻለሁ። ስለዚህ ያገኘሁትን ሁሉ ሰብስቤ ለእኔ አላረግም። አያስፈልገኝም አላለም፣ ያስፈልገዋል። ግን በታሪኬ ውስጥ ጣልቃ እንዲገባ የስግብግብነት የኔ የሚሉት ነገር እንዲመጣ አልፈልግም። አንድ ነገር አድርጌያለሁ። እጆቼን ሰማይና ምድርን ወደ ፈጠረ፣ ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። ወደ ጎን ሳይሆን ወደ ላይ ከፍ አድርጌያለሁ። የእኔ ዓላማ ከላይ የሚመጣውን መጠበቅ ነው። ወደ ላይ የተዘረጋ እጅ ደግሞ ባዶውን አይመለስም። ስለዚህ እግዚአብሔርን እጠብቃለሁ። ራሴ ተናጥቄ አልወስድም። የኔ ነው አልልም። ወደ ጎን አልጋፋም። ወደ ላይ ነው የኔ አጀንዳ። አሜን። ከላይ እጠብቃለሁ። ለምን አንተ አብርሃምን ባለጠጋ አደረግኩት እንዳትል፣ ባለጠጋ መሆኔ አይቀርም። ጠዋት ሳስብላቸው ነበረ ጉባኤውን። እኔ በእንግሊዝኛ ነው በጣም ደስ የሚለኝ። I'm more than that እላለሁ ብዙ ጊዜ፣ ከዚህ እበልጣለሁ። አብርሃም ምንድን ነው የሚለው? ይሄ ከጎን ከሚመጣ ምናምን ከዚህ ከኮተት በልጣለሁ፣ ከጫማ ማሰሪያ ከከብት ምናምን ይበልጣል ከላይ የሚመጣው። ስለዚህ I'm more than that፣ ከዛ የበለጠ በረከት እግዚአብሔር አዘጋጅቶልኛል። ከላይ አዘጋጅቶልኛል። ከላይ ይመጣል። ከላይ እጠብቃለሁ። ከጎን አልጋፋም። የኔ ነው የምለው የለም። ከፈለክ ውሰደው። ምዕራፍ 15 ከዚህ ነገር በኋላ ይላል። ከምን ነገር በኋላ? ከምን ነገር በኋላ? ምድራዊውን ነገር ከናቀ በኋላ፣ ከነገስታት የሚመጣውን ነገር ከናቀ በኋላ፣ ምድራዊ ብልጽግናን ከናቀ በኋላ ከሰማይ የሚመጣውን እጠብቃለሁ ሲል ልክ እጁን ሲዘረጋ እግዚአብሔር መጣና እንዲህ አለው። ሃሌሉያ! የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አሜን። ከምድር ለማግበስበስ አልፈለክም። የናምሩድን የሆነ style መጠቀም አልፈለክም። የመጣውን ሁሉ እንኳን ንቀሃል። እጅህን ወደ እኔ ዘርግተሃል። ከዚህ ነገር በኋላ እግዚአብሔር መጣና እንዲህ አለ፣ አትፍራ። ቅድም ወንጌላዊ ነጋ ያነበበውን ሰምታችኋል። ምንድን ነው ያለው? አትፍራ። ችግር አለ? ችግር አለ? አዎ ችግር አለ። Reality ን አንክድም፣ እውነታን አንክድም። ችግር አለ። ችግር የለም አልልም። ችግር ባለበት ግን አትፍራ ብሎ የሚመጣ የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! ችግር የለም ብዬ ሰብኬ አላቅም፣ ግን ችግር ላይ አልጣበቅም። እኔ አንዴ የአማርኛ አስተማሪያችን እስቲ በአንድ ቃል አረፍተ ነገር ስሩ አለ። ተማሪ ሁሉ ሲሞክር አቃተውና ራሱ ሰርቶ አሳየን። በችግር ችግር ችግር ነው። ችግር እንደ ችግርነቱ ቢያስቸግርም እንደ ችግር ያለ አስቸጋሪ ችግር የለም ብሎ። ችግርን ስትደጋግመው life style ይሆናል። ችግርን ስትደጋግመው ምን ይሆናል መሰለ? መዝሙር ይሆናል፣ ስብከት ይሆናል። ችግር አለ፣ ግን ችግሩን ወደ ጎን ትተውና I'm more than that፣ ከችግሩ በላይ ነኝ። አሜን። አትፍራ። አሜን። የሚያስፈራ ነገር ሲኖር አይደል እንዴ አትፍራ የምትለው? አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ፣ ዋጋህም በእኔ ዘንድ ታላቅ ነው። እናንተ አሜን አላችሁ። አብርሃም አሜን አለ እንዴ? እስቲ ቁጥር 2 እንየው። አብርሃም አሜን አላለም። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛል? ይህን ሁሉ እያለው ምን ትሰጠኛል? እኔ በሆንኩ እላለሁ ብዙ ጊዜ የኔታ ስላስተማሩ ይመሰለኝ፣ ጆሮህን አምጣ አብርሃም አትሰማም ወይ? እየቆነጠጠ እኔ ለአንተ ጋሻ ነኝ አትፍራ። እኔ የሰጠው ራሴን ነው። ራሴን ሰጥቼ ምን ትሰጠኛለህ አይባልም። እግዚአብሔር ግን ሩሩ ስለሆነ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። የቤቴ መጋቢ፣ እስቲ አንዴ ቤቴ በሉ። የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴ፣ እስቲ ቤቴ በሉ አሁንም፣ የተወለደ ሰው ይወርሰኛል አለ። አሃ አብርሃም አለ እግዚአብሔር፣ ከዛ empire አውጥቼ ሌላ empire እየገነባ ነው እዚህ ቤት የሚባል። ከናምሩድ ከዛ ከሀገርህ አውጥቼ ሌላ ቤት የሚባል empire የሆነ የኔ የምትለው ነገር ሰርተህ በቤት በኩል ካልመጣው በስተቀር እኔ አንተን እንደምባርክህና እኔ ከአንተ ጋር እንደሆንኩኝ ማወቅ አቅቶሃል። ስለዚህ ሌላ empire ስለሰራ እዚህ ጋር ሆነ መግባባት አልቻልንም አለና ቁጥር 5ን ተመልከቱ። ምን ይላል? ሁላችንም ብናነበው ጥሩ ነው። ቁጥር 5 ምን ይላል? ወደ ሜዳ፣ እችን ስወዳት፣ ናውጣ። እኔ እናንተ እዛ ውስጥ ዝም ብዬ ነው ማወጣ። ከኡር አውጥቻለሁ፣ አሁንም ከቤት አወጣለሁ። በኢየሱስ ስም ዛሬ ያውጣን። አሜን አሜን። ዛሬ የመውጣት ቀን ነው በሉ እስቲ አንዴ። እስቲ ዛሬ የመውጣት ቀን ነው በሉ። ድገሙና ግዴለ አውጁ። ዛሬ የመውጣት ቀን ነው በሉ እስቲ። አንዳንዱ እኮ ከትልቁ empire መውጣቱን ያስብና ትንሽ empire የራሱ አለው። እግዚአብሔር ከመጣ በቤቴ በኩል ይምጣ፣ በዚህ በኩል ከመጣ እግዚአብሔር ባርኮኛል፣ በዚህ በኩል ካልመጣ ግን እግዚአብሔር የለም የምንለው ነገር አለ። እግዚአብሔር ግን ምን አለው? ናውጣ። አሜን። አስወጣውና ምን አረገው ነው የሚለው። Dramatic አድርጌ ነው እኔ ወደ ሰማይ ወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር፣ ዘርህንም እንደዚህ ይሆናል አለው። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አሜን። አወጣውና ምን አለው? ከዋክብትን ቁጠር አለው። ከዋክብት ይቆጠራል እንዴ? ኮከብ ይቆጠራል? አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ኮከብ የሚለው ቃል ስርወ ቃሉ ከግዕዝ ነው ብለው አስተምረውናል። ተንከወከወ፣ አንከወከወ፣ ከውካዋ። እግዚአብሔር ወሰደውና ማይቆጥረው ሊቆጥረው ሲል ሽው ይላል፣ ሽው ይላል፣ ሽው። እባካችሁ ቁሙ። ከብት ቢሆን ይቆጥራል። የሆነ empire ነገር ይቆጠራል። የ kingdom ነገር ግን አይቆጠርም። አሜን። የሰማያዊ ነገር አይቆጠርም። አትቆጥርም አለው። አትቆጥርም፣ ትቆጠራለህ እንጂ አትቆጥርም። አሜን። አብርሃም በእግዚአብሔር አመነ። ምን ሆኖ? ጽድቅም ሆኖ። አንተ ትቆጠራለህ እንጂ ልትቆጥር አትችልም። አሜን። ኢየሱስ ጌታ ነው። አሜን። ከቆጣሪነት እግዚአብሔር ነፃ ያውጣ ዛሬ። ዘር ቆጣሪ በኢየሱስ ስም ነፃ ያውጣ። ሌላም ቆጣሪ፣ ኮከብ ቆጣሪ፣ ቆጣሪነት ብቻ ጥሩ አይደለም። ችግር ቆጣሪ፣ በደል ቆጣሪ፣ በኢየሱስ ስም የቆጣሪን መንፈስ መታው። የሚቆጥር አለ ቁጭ ብሎ፣ በደል የሚቆጥር አለ እዚህ ቁጭ ብሎ፣ ቁጭ ብሎ። አትቆጥርም፣ ትቆጠራለህ። አንድ ወዳጄ አለ፣ ሁለተኛ አትቁጠር የተባለ፣ ጠዋት ስነግራቸው ነበረ። ጾም ጸሎት ይዞ ለረፍት ዝም ብሎ ወጣ። ለረፍት እዚህ ቤቴል ጉለሌ አካባቢ ነበር የሚጸልየው፣ ነቢይ ነው። ወጣ እና ዝም ብሎ ባንክ ገባ። ኪሱ እኮ ምንም የለም። ደግሞ ጾም ጸሎት ላይ ነው። ምን እንዳስገባኝም አላቅም አለ። ባንክ ገባው አለ። ስገባ አንዱ ይቆጥራል አለ። Busy ነው አለ በመቁጠርና ጠጋ ብዬ ጠየቅኩት። ስንት ብር ነው የምትቆጥረው አልኩት አለ። 50,000 ነው አለ። ጌታ እኔንስ መቼ ነው 50,000 የምታስቆጥረኝ እያልኩ ወጥተዋል። ትንሽ እንደወጣው ቢጫ ኩርቱ ፔስታል ቁጭ ብሏል አለ መንገድ ላይ። አንሳው አለኝ አለ መንፈስ ቅዱስ። አነሳው አለ። ግባ እዚህ ሆቴል አለኝ አለ። ገባው አለ። ሽንት ቤት ጠይቅና ግባ አለኝ አለ። ሽንት ቤት ገባው አለ። ዝጋው አለኝ አለ። ዘጋው። ስከፍተው ብር ነው አለ። ከዛ መቁጠር ጀመርኩ አለ። ሃሌሉያ።
እየቆጠርኩ እያለ አላበኝ አለ። ጀርባዬን ምንን ሲያልበኝ፣ ምን ነው ጌታዬ ሆይ አላበኝ፣ የኔ ብር አይደለም እንዴ ስል ቆጥረ መልስ። መቼ ታስቆጥረኛለህ አይደለም ያልኩ፣ እኔ ያንተ አምላክ አስቆጥራለሁ። ቆጥረህ ያገኘህበት ቦታ ወስደ መልስ። ጌታ ሆይ ስመልስ አግኝቶ ቢመቱኝስ? እኔን ታዘ ተመተህ ታውቃለህ፣ ሂድ መልስ አለኝ አለ። ተሸክሜ ሲሄድ የሆነ ሰውዬ መንገድ ላይ ይንከባለላል አለ። እዚህ ጋር ነበረ፣ ይሄንን ነው የምትፈልገው አልኩት አለ። ሰጠሁት፣ ሄድኩኛል። ሰውየው የሻይ እንኳን ብሎ አልሰጠኝም አለ። ይዞ ሮጠ። እኔም መንገዴን ቀጠልኳል። ከዛ መንፈስ ቅዱስ መጣና ሁለተኛ አስቆጥረኝ አይባልም። አስቆጥሬ ከቆጣሪነት መንፈስ በኢየሱስ እኔ የሰጠው ከዚህ ይበልጣል። አሁን ይህ ሰውዬ 50,000 ብር ለሱ ሻይ መጠጫ ነው። እውነት ነው የምነግራችሁ። እግዚአብሔር ያሰበው ይበልጣል። አሜን። እግዚአብሔር ዛሬ ያውጣን። አሜን። ከጠባብነት ያውጣን፣ ከግዛታዊነት ያውጣን፣ ከቀበሌያዊነት ያውጣን፣ ከዚህ እስከዚህ የኔ ነው ከማለት ያውጣን። በኢየሱስ ስም ዛሬ ውጡ። የመውጣት ቀን ይሆንልን። አብርሃም የተሰጠው ቃል ምንድን ነው? ምድር ሁሉ ይባረካል ባንተ ነው። እሱ ግን ወደ ቤቱ እየገባ ይሄ የኔ ነው፣ ተወሰደ፣ በቃ ሊወሰድ ነው። አይወሰድም። ክብር ለጌታ ለኢየሱስ ይሆን። አይወሰድም። ቃል ነው የሰጠው እኮ፣ አይወሰድም አለው። ይሄ ኤሌዘር አይወስደውም፣ አይወስደውም። ከጉልበት የሚወጣ ይወስደዋል። የሚወርሰው ከጉልበት የሚወጣው ነው። እኔ ቃል የሰጠሁት ሰው አይወረስም። ምንም እንኳን ለመውረስ ወዲያ ወዲያ ባይልም፣ ቴክኒክ ባያበዛም እንደ ናምሩድ፣ እኔ ግን ቃል ስለሰጠሁት ይወርሳል። እጁን ወደ ሰማይ እያነሳ። ወገኖች፣ በቤተ ክርስቲያንም ውስጥ ችግሩ ጠባብነት ነው። ብሉይ ኪዳንን ብቻ አንስቼ አልጨርስም። ሐዋርያት ሥራ ምዕራፍ 1 ላይ እንሂድና ትንሽ ሐዋርያትን የተፈታተነውን ጠባብነት፣ ግዛታዊነት ትንሽ አንስቼ መልእክቴን አጠቃልላለሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥት ትመልሳለህን ብለው ጠየቁት ይላል። በተሰበሰቡ ጊዜ ቀላል አይደለም። ከትንሣኤው በኋላ ኢየሱስ መጥቶ ከነሱ ጋር ሲሰባሰብ it's very crucial time፣ በጣም ወሳኝ ሰዓት ነው። በጣም ወሳኝ ሰዓት ነው። በዛች ወሳኝ ሰዓት የመጨረሻ ጥያቄ፣ ምናልባት ከእናንተ ከመወሰዴ በፊት የምትጠይቁኝ ነገር አለ ብሎ ሊሆን ይችላል። አጀንዳ ብዙ ነገር ሊኖር ይችላል። የወንጌል አጀንዳ ሊኖር ይችላል። ግን በተሰበሰቡ ጊዜ ምን አሉ? ጌታ ሆይ ለእስራኤል መንግስት መቼ ትመልሳለህ? መቼ ነው የምትመልሰው? ምን ማለት ነው? እኛ እስራኤል መጽናናቷን እንፈልጋለን። እስራኤል ነፃ መውጣቷን እንፈልጋለን። ከሮም አገዛዝ፣ ከቄሳር አገዛዝ ነፃ እንድትሆን እንፈልጋለን። ይሄ ቀበሌያዊነት ነው። ይሄ ጠባብነት ነው። ይሄንን ትልቅ ወንጌል፣ ይሄ የተሰጣቸውን ትልቅ አደራ በጠባቧ በዛው በእስራኤል ብቻ ለማስቀረት፣ እዛው አጥር ለመስራት የሚደረግ ጥረት ነው። ግን ጌታ መጣና እንደዚህ አላቸው። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁ። አሜን። እኔ በደንብ ስለገባኝ ነው አሜን ምለው። አብ በገዛ ስልጣኑ፣ ሃሌሉያ፣ በሰማያዊ ስልጣኑ ያደረገውን፣ የሚያደርገውን አይደለም፣ ሊያደርግ ያለውን አይደለም፣ ሊያደርግ ያሰበውን አይደለም፣ ያደረገውን ተደርጓል። አሜን ያላችሁ እግዚአብሔር ይባርካችሁ። አሁን የጠየቃችሁት ጥያቄ በመደረግ አልቋል። የምትጠይቁት አእምሯችሁን የያዘ፣ አሁን አእምሯችሁን ያጠበበው ነገር የተደረገ ጉዳይ ነው፣ ያለቀ ጉዳይ ነው። አብ በገዛ ስልጣኑ አድርጎታል። ግን ጊዜና ወራቱን እንዳታውቁ ተደርጓል። ተደርጓል፣ ግን እንዳታውቁ ተደርጓል። ጠዋት ከጊዜ የተነሳ አላነሳሁትም ይህን ሐሳብ፣ ግን አሁን ላሳያችሁ እንዴት እንዳደረገው። ምን ማለታቸው ነው?
እስራኤል በማን ስር ነበረች? በሮም ስር ነበረች። እስራኤል በሮም ስር ስለነበረች ጥያቄያቸው ምንድን ነው? እስራኤልን ከሮም አገዛዝ ምን አድርግልን? ነፃ አውጣልን ነው። ከሮም አገዛዝ እስራኤልን ነፃ አውጣልን፣ ወይንም ደግሞ ሮም ያለው ቄሳር እስራኤልን እየገዛ ስለሆነ ቄሳርን ምን አድርግልን? አስወግድልን ነው። አሁን ተደርጓል ሲል እስቲ ማቴዎስ ወንጌል የመጨረሻው ምዕራፍ፣ ምዕራፍ 27 እንመልከት። እመለሳለሁ። ሐዋርያ ሥራ ምዕራፍ 1 ላይ እንደተደረገ ላሳያችሁ ትንሽ። ማቴዎስ ወንጌል ምዕራፍ 27 ቁጥር 62 እንዴት ነው የተደረገው የሚለውን ነገር ላብራራው ብዬ ነው። ማቴዎስ ወንጌል ምዕራፍ 27 ቁጥር 62፣ በማግስቱም ከመዘጋጀት በኋላ በሚሆን ቀን የካህን አለቆች ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁ ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩን አስጠብቅ፣ እንዲጠበቅ እዘዝ አሉት ይላል። ለማን ነው ይህን ያሉት? ለጲላጦስ። ጲላጦስ የማን ወኪል ነው? የሮም ወኪል ነው። የቄሳር ወኪል ነው። ስለዚህ ኢየሱስ እንዳይነሳ በሮም ስልጣን፣ በቄሳር ስልጣን እዘዝ፣ እዘዝ። እስቲ አንዴ እዘዝ በሉ። መነሳት ክልክል ነው ብለህ እዘዝ አሉት። አሁን እየገባችሁ መጣ። መነሳት ክልክል ነው ብለህ እዘዝ፣ አስጠብቅ። እሱ ደግሞ ምን አለ? ጲላጦስም ጠባቆች አላችሁ ሄዳችሁ አስጠብቁ አለ። አዘዘ፣ delegate አረገ። አሁን የቄሳር ትእዛዝ ከሮም መጥቶ ጲላጦስ ጋር ደርሶ እንደገና የካህናት አለቆች እንዲያስጠብቁ delegate ተደረጉ። እሺ ብለው ሲወጡ ጠራቸውና ኑ ኑ አላቸው። ኑ ኑ፣ ይሄ ስልጣን በደንብ confirm እንዲሆን፣ እንዲጠብቅ ወይንም ደግሞ አጽንኦት እንዲኖረው ማህተም እንኩ አለ። ማህተም ሰጣቸው። ሂዱና ድንጋዩን አትሙት። ሄደውም ይላል አስጠበቁ። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። ድንጋዩ ምን አድርገው? ምን አድርገው? ምን አድርገው? ሱቅ ያላችሁ ሰዎች አሁን ነገ ሱቅ ስትሄዱ ታሽጓል የሚል ወረቀት ብታዩ ሂድ ማን ነው የሚያሽገው ብለህ ትቀዳለህ ወረቀቱን። ወረቀቱን ቀደድክ ማለት ማንን ቀደድክ ማለት ነው? ወረቀቱ ላይ ምን አለ? የኢፌድሪ መንግስት የሚል አለ። ወረቀቱን ቀደድከው ማለት ቀበሌ የሚያርገው ማንም ያርገው 4 ኪሎ ገባ ማለት ነው። ስለዚህ አይነካም። የ4 ኪሎውን ስልጣን ይዛ ነው የምትቀመጠው ወረቀቷ። አሁንም ጌታ ኢየሱስ ክርስቶስ መቃብር ጋር መውጣት ክልክል ነው ብሎ ያተመው ማን ነው? ሮም ነው። የሮም ማህተም ነው። ሌላ ማህተም የለም። በጥቅም ላይ የሚውለው የሮም ማህተም ነው። መጡና ኢየሱስም ምን አሉት? በቄሳር ስም መውጣት ክልክል ነው አሉት። ኢየሱስ እንደዚህ አለ ሲወጣ፣ ቄሳር ሮም ድረስ ሳታለፋኝ እዚህ መጣህ አለና ገልብጦ ተነሳ። ለዚህ እኮ ነው ምን አለ? አብ በገዛ ስልጣኑ ያደረገውን ተደርጓል አለ። ገልብጫለሁ፣ ችግር የለውም፣ ነገሩ ተገልብጧል። ሃሌሉያ! ተገልብጧል ብዬ ብነግራችሁ ግን የጊዜ ጉዳይ ነው። አሁን እኔ እንዳብራራሁት ኢየሱስ ቢያብራራላቸው ኖሮ ጴጥሮስ ኢየሱስ ተነስቷል ከሚል ይልቅ ቄሳር ተገልብጧል ብሎ ስብከቱን ይገለብጥ ነበር። ስለዚህ ጴጥሮስ ካድሬ እንዳይሆን ብሎ ወንጌላዊ እንዲሆን ብሎ ሰወረው። አንዳንዱ የተሰራው ነገር የተሰወረው እኛ ቀበሌያዊ ሆነን እንዳንቀር ነው። ግን የምስራች የምስራች፣ ነገሩ ተሰርቷል። አሜን። አብ በገዛ ስልጣኑ ያደረገውን እንድታውቁ አልተፈቀደላችሁም እንጂ ተሰርቷል። እስቲ አንዴ ተሰርቷል በሉ፣ አልቋል በሉ፣ ተጠናቋል በሉ፣ ተፈጽሟል በሉ። አሜን። አንቺን የሚያስለቅሰው ነገር እኮ አልቋል፣ አልቋል። የጊዜ ጉዳይ ነው። እስቲ አንዴ የጊዜ ጉዳይ በሉ። ያው አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ አልተፈቀደላችሁ። የጊዜ ጉዳይ እንጂ ተሰርቷል። አንዴ ዳምቦያ የሚባል አካባቢ ስናገለግል እሁድ ኮንፈረንስ ነበር። አርብ፣ ቅዳሜ አገልግለን እሁድ ቀን አንድ ሽማግሌ ምስክርነት አለኝ አሉ።
አባታችን ምስክርነት አላቸው ተብሎ ወጡና በከምባትኛ መሰከሩ። እንዲህ ብሎ ይተረጎምልናል። እኛ ይሄ የበረከት ኮንፈረንስ ነው። ማታ ላሜ ወለደች አሉ። ምስክርነቴ ላሜ ወልዳለች አሉ። ብዙዎቻችሁ እንደ ሳቃችሁ ሳቅን። ምን አለ ጊዜ ባይወስዱ፣ አሁን ላም ወለደች አልወለደች በኋላ ነው ሚስጥሩ የገባን። ምን አሉ? እቺ ላም ከመውለጃዋ አንድ ወር ከምናምን አሳልፋ ነበር አሉ። ልጆቼ እየመጡ አባዬ መቼ ነው ላም የምትወልደው? ወተት ምንጠጣው መቼ ነው እያሉ አስቸግረው ነበረ። እግዚአብሔር ይመስገን ይህ ኮንፈረንስ የበረከት ኮንፈረንስ ነው። ማታ ወለደች አሉ። ከአንድ ወር ከምናምን ካሳለፈች በኋላ፣ ካዋለድኩ በኋላ እስቲ ባትሪ ማን ነው ኩራዝ አምጡልኝ ብዬ ጥጃዋን ትኩር ብዬ ሳየው ቡሬ ነው አሉ። አሃ፣ ይሄን ሁሉ color ስትሰሪ ነው ለካ የቆየሽው አልኩ። አሜን። የጊዜ ጉዳይ ነው። ሲገለጥ decorated የሆነ ያማረ የተዋበ ነገር ይገለጣል። አሜን። አንዳንዶቻችሁ ይገርማችኋል። ኦ እግዚአብሔር ሆይ ለካ ሰርተዋል አላወቅኩም ነበር ትላለህ። ይመጣል፣ ተውቦ አምሮ ተሰማምሮ ይመጣል። አሜን። እስቲ አልቋል በሉ አንዴ፣ ተጠናቋል በሉ፣ እስቲ ተደርጓል በሉ። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? የተደረገ ነገር ይቺ ጠባቧን ነገር ትጠይቁኛላችሁ፣ ያለቀ ነገር ትጠይቁኛላችሁ፣ ስለ ሮም ብቻ ትጠይቁኛላችሁ፣ ስለ እስራኤል ብቻ ትጠይቁኛላችሁ። ግን እንደዚህ አላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ኃይል ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛስ በኢየሩሳሌም፣ ከዛስ በይሁዳ፣ ከዛስ በሰማርያ፣ ከዛስ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። እስራኤል፣ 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 ኢየሩሳሌም፣ ኢየሩሳሌም እያልክ ብቻ አትቀርም። You are more than that። መቀሌ ምናምን እያልክ ብቻ አትቀርም። You are more than that። ከዛ በላይ ነህ። አሜን። ችግር የለም እያልኩ አይደለም እየሰበኩ፣ ግን ከችግር በላይ ነህ። አሜን። ለዚህ ደግሞ ብቃት ሰጥቻቸዋለሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ ሲወርድብህ ቀበሌያዊ አያረግህም። መንፈስ ቅዱስ ሲወርድብህ ሽብሽብ አትልም፣ ትዘረጋጋለህ። እንዴ ረስቼ ሳላካፍላችሁ እኔ በጣም መወዳት ቃል አለች። ሐዋርያት ሥራ ምዕራፍ 1 ላይ አንድ ፊደል ነች። በጣም ወዳታለሁ። አንድ ፊደል ብዙ ጊዜ ሰዎች ሲያነቧ ሲዘሉ እንኳን ሰባኪዎች እናደዳለሁ። አንድ ፊደል አለች እዚህ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ አንድ ፊደል፣ እሷም ፊደል ም ትባላለች። እሷን ላስተዋውቃችሁ እስቲ አንዴ ም በሉ። እስቲ ምን እያጠበቅኩ ላንብብላችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። እዚህም እዛም። ሃሌሉያ ሃሌሉያ። እዚህም እዛም እዛ ጋም የትም የሚሰራ በረከት፣ የትም የሚሰራ ጸጋ፣ የትም የሚሰራ ኃይል፣ የትም የሚሰራ ቅባት ተለቆብሃል። እስቲ አንዴ እዚህም በል እዛም በል። የሆነ እዚህ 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 ብቻ ብትለው ግዛታዊ ሆነ፣ ቀበሌያዊ ሆነ፣ ጠባብ ሆነ ሳይሆን እዚህም መንፈስ ቅዱስ ሲመጣ ድንበርህን ያሰፋል። አሜን አሜን። እንደው ምን እንደሆነ ታውቃላችሁ? ጌታ ሲናገር ስለ መንፈስ ቅዱስ አዲስን የወይን ጠጅ በአሮጌ አቁማዳ ማስቀመጥ አይቻልም አለ። አዲስን የወይን ጠጅ በአሮጌ አቁማዳ ማስቀመጥ አትችልም አለና ስለሚቀበሉት መንፈስ ነገራቸው ይላል። መንፈስ ቅዱስ ይኸውልህ፣ አዲስ የወይን ጠጅ በአሮጌ አቁማዳ ብታስቀምጠው አዲሱ የወይን ጠጅ ገና process እያደረገ ነው፣ አልጨረሰም። Fermentation የሚባል አለ፣ መብላላት። ሞለኪሉ ይስፋፋና አሮጌውን ያፈነደዋል። ይኸውልህ መንፈስ ቅዱስ ስትሞላ እኮ እኔ ገርመኛል። አንዳንድ ሰው መንፈስ ቅዱስ ተሞልቶ ሽብሽብ ብሎ ሲቀመጥ በቃ የሆነ ቀበሌያዊ ሲሆን፣ እግዚአብሔር ይፍታ፣ አባቴ ይፍቱኝ ይላል። ተፈታ በኢየሱስ። መንፈስ ቅዱስ ሲመጣ ኢየሱስ ጌታ ነው። ድንበር የለሽ ነው የሚያደርገን እዚህም እዛም።
ይኸውልህ ትስፋፋለህ ነው የሚለው። አሮጌው ነገር በጣጥሰህ ትወጣለህ። አሜን። መንፈስ ቅዱስ ባንተ ላይ ሲመጣ ድንበር የለሽ ነው የሚያደርግህ። ይኸውልህ የተጣበበን ነገር እየበጣጠሰ እግዚአብሔር ወዳሰበልህ ራእይ ይወስድሃል። ሃሌሉያ ሃሌሉያ። ይኸውልህ ይሄን ቃል ተናግረው ስትወጣ እኮ ሰይጣን የሆነ ነገር ሊል ይችላል። አንተ ምንም እኮ የለህም። No influence አደርጋለሁ፣ ተጽዕኖ አመጣለሁ። ናምሩድ እንኳን ተጽዕኖ አምጥቷል። እግዚአብሔር በአብርሃም ተጠቅሟል። በእኔም ደግሞ ዛሬ እየተናገረኝ ነው። ውጣ ብሎኛል። ወጥቻለሁ። ከአሮጌ አስተሳሰብ ወጥቻለሁ። ከጥላቻ ወጥቻለሁ። ከዘረኝነት ወጥቻለሁ። ከስግብግብነት ወጥቻለሁ። ከአዳኝነት ወጥቻለሁ። አሜን አሜን አሜን። ይመጣል እኮ አሁን ተው ተው፣ ዝም ብለህ ነው እንደው ይሄ ፉከራ አያዋጣም፣ አርፈህ ብትቀመጥ ይሻልሃል ሊል ይችላል። አንዴ እንቁራሪቶች የግድግዳ መውጣት ውድድር ነበራቸው አሉ። ግድግዳ መውጣት ውድድር ላይ ስር ያሉት አስተያየት ይሰጣሉ። ይሄኛው አተነፋፈሱ ጥሩ አይደለም ይወድቃል ሲሉ ጠብ ይላል። ይሄኛው አካሄዱ ጥሩ አይደለም፣ ይኸው አካሄዱ ጠብ ይላል፣ ይወድቃል። ከስር ያሉት አስተያየት ሲሰጡ ጠብ ይላል። አንዱ ግን ቀጥ ብሎ ሄዶና ጨረሰ። በኋላ ሲጣራ ደንቆሮ ነው። ከስር ያሉ የሚሉትን አይሰማም። እሱ ዓላማ አድርጎ ወደ ላይ ሻካራባሳ ፓራባክላዲያስ ይኸው ችግር የሚለውን፣ ሁኔታ የሚለውን፣ ዜና የሚለውን፣ ዩቲዩብ የሚለውን፣ ፌስቡክ የሚለውን፣ አካባቢ የሚለውን አልሰማም። እግዚአብሔር ያለኝን ሰምቻለሁ። በዚህም በዛም የእግዚአብሔር በረከት ይቀጥልልኛል፣ እሄዳለሁ። አሁን እኮ ስትወጣ የሆነ ፌስቡክ ስትከፍት እንደዚህ የሆነ ሴት ትወርዳለህ። እስቲ አንዴ አልወርድም በሉ፣ አልወርድም በሉ፣ አንዴ አልወርድም በሉ። በቃ ግዛትህ እግዚአብሔር አስፍቶልሃል። ራእይን እግዚአብሔር አስፍቶልሃል። ሂድ ብሎሃል ወንድሜ። አንተ ለራስህ ብቻ አይደለም ለሌሎች በረከት ትሆን ዘንድ እግዚአብሔር ጠርቶሃል። እግዚአብሔር እህቴ ለሌሎች በረከት እንድትሆኝ እግዚአብሔር ጠርቶሻል። አሁን ያለው አይደለም፣ ተሰርቷል፣ ተጠናቋል፣ ተከናውኗል፣ ሆኗል። ኢየሱስ በመስቀል ላይ ተፈጸመ ብሏል። ገና ተንደፋድፎ የሚሰራ አምላክ የለኝም። የተሰራን ነገር እያገኘው ነው የሚሄደው። እስቲ አንድ መሄዴ ነው በሉ ወገን። እቺ ኮቪድ ያስቀረብን አንዴ ከጎናቸው ያለውን ሰው ምስክር ጥሩ ምናምን አስቀርቶ ግን ተውት፣ በቃ ለራሳችሁ ተናገሩ። አሁን እኔ ለራሴ እናገራለሁ አንዳንዴ የምሩ አሁን ያለህበት ቦታ ነገ አትኖርም እለዋለሁ። ሄደሃል፣ በቃ አንተ እዚህ ጋር አትገኝም። You are more than that። በቃ አትገኝም። አሜን። ሄደሃል። ሃሌሉያ። ችግር አለ፣ ችግር አለ፣ በጣም ችግር አለ። ሃሌሉያ። ችግር ቢኖርም ግን እግዚአብሔር ደግሞ አለ። አንድ ወዳጄ ሲዘምር ምን አለ? ምድር በኃጢአቷ ስትቆጥር አበሳ የኤልያስ አምላክ ያበላል ጨጨብሳል። በኋላ ጉባኤው ሲስቅ ቆም አደረገና እንዴ ዘይትና ዱቄት ምንድን ነው የሚሆነው? ጨጨብሳ አይደለም እንዴ? ሌላ ነገር ምን አለ? ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። እኔ ጠባብ አይደለሁም በሉ አንድ ጊዜ። እኔ ጠባብ አይደለሁም በሉ። እኔ ጠባብ አይደለሁም በሉ። እግዚአብሔር አስፍቶኛል በሉ። ራእዬ ሰፊ ነው በሉ። በረከቴ ሰፊ ነው በሉ። ጥሪዬ ሰፊ ነው በሉ። የምወርሰው ሰፊ ነው በሉ። ሊያጠብ የሚፈልግ አሰራር በኢየሱስ ስም ወጋው። ውጡ በቃ ወጣ ስትሉ እኮ ነው የምታዩት። ወደ አብርሃምንም አወጣው። ጉድጓድ ውስጥ ያለች አይጥ ተጠየቀች አሉ። ውስጥ ነች ጉድጓድ ውስጥ። የሰማዩ ስፋት ምን ያክላል ሲባል የጉድጓዱን አፍ ያክላል። ስትወጣ ግን ሰፊ ነው። ይኸውልህ እግዚአብሔር ያውጣ፣ እግዚአብሔር ያውጣን ከዚህ ክፋት አሰራር፣ የናምሩድ አሰራር፣ የአመፀኛነት አሰራር፣ የክፋት አሰራር። እግዚአብሔር የሚበቀለው ባንተ ነው። ሲበቀል ደግሞ በመንፈሱ ቀብቶ ነው። እግዚአብሔር በዚህም በዛም ባለድል አደርጋለሁ ብሏል፣ ያደርጋል። አሜን። የሚበትነውን ይበትናል። አሜን። ቋንቋው የሚደበላለቀው ይደበላለቃል። እንጸልያለን። ሃሌሉያ ሃሌሉያ። እንጸልያለን።